ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በአፍሪካ ቀንድ አዲስ ትኩሳት ተከስቷል። ያ ትኩሳት ይፋጃል፣ ወዴት ይሄዳል፣ ምን ሊያስከትል ይችላል የሚለውን ዘርዘር አድርገን እናየዋለን። ሁለተኛ በትንታኔ የምናየው አቶ ስዬ አብርሃ በመጨረሻ በፊት ለፊት መጥተዋል። ላለፉት 2 ዓመታት የቀጥታ ውጊያ እንግዲህ በአንድ የፖለቲካ ድርጅት ላይ ሲያደርጉ እንደነበረ አሳይተናችሁ ነበር። አሁን በፊት ለፊት መጥተዋል። አቶ ስዬ ምን እያሉ ነው የሚሉት እውነት ነው ሐሰት ነው ምንድን ነው የሚሉትን እናሳያችኋለን። የሞራል ጥያቄ እናስነሳለን። በዚህ እድሜ እንዲህ ይባላል ወይ የሚሉትንም እናስከትላለን። ሌላ ዘርዘር ያሉን አንድ ደግሞ የዓለማችን አይነኬ ወይዘሮ በአንድ ኢሜይል ተልኮላቸው ወደ ቤት ተሸኝተዋል። ማን ናቸው? በተጨማሪም በምስራቅ አፍሪካ በተለይ በአፍሪካ ቀንድ አደገኛ ቫይረስ ተከስቷል። ጤና ጥበቃም በድንበር ያላችሁም ኢትዮጵያኖች ልትነቁ የሚገባችሁንም መረጃ እናካፍላችኋለን። ፈንታሌዎች ነን። አብረን እንቆይ፣ አብረን እናምሽ እንላለን። ቻናላችን like፣ subscribe፣ የተወሰነ ሰከንድ ወዳጆቻችን ብንጠብቅ የተሻለ ነው። እስቲ ለሁላችንም እንዲሆን ከአይነኬዋ ሴት ወይዘሮ እንጠብቅ። ማ ይሄን ገምቶ ያውቃል?
Well, you can imagine when you suddenly in your inbox find a termination notice or a leave of absence notice that you didn't expect to get on a flawed predicate that you're doing radical leftist insubordination. It's pretty jarring. And because there's so many lies and falsehoods circulating, and so many claims that people are
ጊዜ ደጉ ይላሌ ነው። ሳማንታ ፓወር የምታክል የዩኤስኤድ የዓለማችን ተጽዕኖ ፈጣሪ ትልቋ ሴት ወይዘሮ ቢሮም ሳትጠራ ባለችበት በኢሜይል fire ተደርገሻል ብለው ዶናልድ ትራምፕ ልከውላታል። ማን ይህን ይገምታል? አሜሪካ ውስጥ ምን እየተካሄደ ነው? በነገራችን ላይ ለ10 ደቂቃም ለ15 ደቂቃም የሚሆን የዶናልድ ትራምፕ corner የሚል ፕሮግራም መክፈታችን አይቀርም፣ ስለ ዶናልድ ትራምፕ ውሳኔና activity። ምክንያቱም ዓለምን እየናጠው ነው ያለው። ትላንትና እንዳያችሁት ነው፣ end of history ብለው የፈጸሙትን ነገር አይታችኋል። ከዚህ በፊት ጠቅላይ ሚኒስትር መለስ ዜናዊም የታሪክ end የሚባል የለም ብለዋል። እነ ሃንቲንግተን clash of civilization፣ በተለያየ ዓለም ያለው ስልጣኔ የተለያየ ነው፣ value ኣችን የተለያየ ነው፣ ፍላጎታችን፣ አኗኗራችን ሁሉ የተለያየ ነው እና የሚያልቅ ታሪክ ወይ አንድ ታሪክ ዓለም ሊኖራት አይችልም ብለው argue አድርገዋል። እነ ዶናልድ ትራምፕ foreign policy ን ቀይረዋል። ሳማንታ ፓወር በዚህ መልኩ ትሸኛለች ያለ የገመተ ማን ነው? አሜሪካ ውስጥ ምን የተካሄደ ነው? በዚህ በዶናልድ ትራምፕ የዶናልድ ትራምፕ corner የሚል ለ10ም ለ15 ደቂቃ ከፍተን እንቀጥላለን ፕሮግራማችን። ፈንታሌዎች ነን። አብራችሁን ሁኑ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። እንግዲህ አሜሪካ ለውጥ የት ያደርሰናል? አብረን የምናየው ነው የሚሆነው። አዎ፣ ሌላው እዚህ ጋር በጣም ሁላችንም መጠንቀቅ ያለብን ሁሉም ሰው እንደ ኢትዮጵያዊ አደገኛ alert ያስፈልጋል። ይሄ የዝንጀሮ ፈንጣጣ ነው መሰለኝ በአማርኛ የሚባለው። በግልጽ በይፋ ይሄን በደንብ አዳምጡ። በተለይ border ላይ ያላችሁ ወገኖቻችን በደንብ አዳምጡ። ይሄን በሽታ በማያሻማ መልኩ ማነች እሷ ደቡብ ሱዳን አገሬ ገብቷል ብላ ይፋ አድርጋለች። Officially ነው የተናገረችው። ይህ የዓለም ጤና ድርጅትም ሪፖርት ተደርጎለታል። ከዓለም ጤናም ድርጅት ጋር አብረው እየተሰሩ ነው። የኢትዮጵያ ጤና ጥበቃ ሚኒስቴር አንድ በተለይ በደቡብ ሱዳን ጋር በጣም ከፍተኛ ስደተኛ አለ። ይሄ Mpox outbreak ነው እንግዲህ የዝንጀሮ ፈንጣጣ መሰለኝ በአማርኛ የሚባለው እና ደቡብ ሱዳን ደርሷል። ደቡብ ሱዳን ደርሷል ማለት እኛ ጎረቤት ጋር ገብቷል ማለት ነው። ስለዚህ ከፍተኛ ጥንቃቄ ያስፈልጋል። Border ላይ ፍተሻ ያስፈልጋል። ይሄ እንግዲህ የጤና ጥበቃ ሚኒስቴር ባለበት ንቃ። ያልሰማችሁም ዜጎች ካላችሁ ድንበር ላይ ይሄ በሽታ ደቡብ ሱዳን ውስጥ ተከስቷል። በሽተኛው ባለፈው ሳምንት ኡጋንዳ ሄዶ ከርሞ ነው የመጣው። ኡጋንዳ እንደዚህ አይነት outbreak ሆኖ በኋላ ተቆጣጥረውታል። ስለዚህ በራችን ላይ ደርሷል ማለት ነው። ስለዚህ ጥንቃቄ ማድረግ ጥሩ ነው እንላለን ማለት ነው። ሌላው እዚህ ጋር የምናነሳው ዜና የኤርትራ ዜና ነው። ኤርትራ እንግዲህ የአውሮፓ ህብረት ከኢትዮጵያ መንግስት ጋርም የተጋጨበት ጉዳይ ነበረ። ያ ጉዳይ ምንድን ነው? ይሄኛውን picture ልቀይረው፣ sorry፣ እዚህ ጋር ረጅም ሰዓት ከማስቀምጠው ልቀይረው፣ sorry፣ ይቅርታ። ይህን ልቀይረው፣ ይህን picture ልቀይረው። ወይም የት አለ ጋሽ የሉም እንዴ? እስቲ ወንድ የት አለ? Okay፣ በቃ በኤርትራ አሁን እንዳልኳችሁ ስዊዘርላንድ ላይ ጥገኝነት ያላገኙ መመለስ ያለባቸውን ተቀበይ ስትባል እምቢ ብላለች። እስከ 25 የዘረጋችውን ፕሮጀክት ስዊዘርላንድ ዘግታለች። የኤርትራ መንግስት ምላሽ ሰጥቷል። እንደ good gesture እንወስደዋለን ያደረጋችሁልን፣ ግን ምንም አይነት precondition ያለው የውጭ እርዳታ አንቀበልም የሚል ፖሊሲ ስለምንከተል ይሄን ጉዳይ አንቀበልም ብለው የስዊዘርላንድን ጥያቄ ውድቅ አድርገዋል። ምን ሊከሰት ይችላል? አብረን የምናየው ነው የሚሆነው። ሌላው ከዚህ ጋር በተያያዘ ብርጌድ ንሓመዱ የሚባሉት የኤርትራ ተቃዋሚዎች ስብስብ በኢትዮጵያ በቀጣይ ሳምንት ቀናቶች ውስጥ ቢሮ ሊከፍቱ ይችላሉ የሚል አፍሪካ ኢንቴሊጀንስ ዘግቧል። ይህ የምስራቅ አፍሪካ አንዱ update ነው። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ፣ color revolution ኖቹ ታውቃላችሁ፣ ብርቱካናማ እንደሚባለው የኤርትራው የሰማያዊ አብዮት ንቅናቄ ነው። ይህ ለውጥ ፈላጊ ስብስብ አዲስ አበባ ውስጥ ቢሮ ይከፍታል ተብሏል። እንግዲህ በዚህ መሰረት የኤርትራ መንግስት በተደጋጋሚ በደቡብ የሀገራችን ክፍል የሚገኙ ነው የሚለው፣ ኢትዮጵያም አይልም። የሻዕቢያ መግለጫ ብዙ ጊዜ በትዊተር ነው የሚያሳውቁት። ስለዚህ ይሄ ጉዳይ አንድ development ነው ብለን ነው የምንወስደው። ሌላው እዛው ኤርትራ ላይ ስንቀመጥ የያዘቻቸውን የአዘርባጃን አሳ አጥማጅ ጀልባና የአዘርባጃን ዜጎቹ የሆኑትን ሰራተኞች ለመልቀቅ ዝግጁ ነኝ ብላለች። ይህ እንግዲህ ራሱ የአዘርባጃን ዜና ማሰራጫ የዘገበው ነው። የኤርትራ ባለስልጣናት ጀልባዎቹን ለ3 ወራት ያህል ያገቱት ነው። ምክንያቱም ያልተለመደ ነው፣ ለምን እንደዚህ ይደረጋል በሚል ጉዳይ ነው የያዙት እና ይሄን እንለቃለን ብለዋል። በቀጣይ የሚሆነው እናያለን። እዚህ ጋር ሌላ ዜና የምናቀርበው የዓለም ምግብ ፕሮግራም በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጣቸውን እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። ውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ፕሬዚዳንት ትራምፕ ያስተላለፉትን የ90 ቀናት የእርዳታ እገዳ ትዕዛዝ አሜሪካ በዩኤስአይዲ በኩል የምትሰጣቸው አስቸኳይ ምግብ እርዳታዎች፣ የነፍስ ወከፍ አድን እርዳታዎች ላይ እንዳይተገበር አስተላልፈዋል። ጤናን በተመለከተ፣ ኤችአይቪን በተመለከተ፣ በነገራችን ላይ የድሃ ድሃ ተብለው ምግብ የሚያስፈልጋቸውን እሱን እንዳይነካ ወይ በ waiver የሚነሱ በርካታ አሉ ብለዋል። ዋናው ግን gambling ኡን የ regime change እና ከፍተኛ ሀብት እያባከኑ ያሉትን ግን እነሱን ነው እየመረመርን ያለው ብለዋል። የአሜሪካ መንግስት አቋም ግልጽ ነው። በዚህ ምንም ብዥታ ማንም ሊኖረው አይገባም። ህዝብንም ማስረበሽ አይገባም። እርዳታ ለሚደርሳቸው ይደርሳል ተብሏል። ሌላው ምንድን ነው? ዶናልድ ትራምፕ የእሳቸው ነገር መቼም ተዘርዝሮ ተዘርዝሮ አያልቅም። በጣም ሌላ አስደንጋጭ ነገር ውሳኔ ያሳለፉትና ብዙዎቹን ያስደነገጠ፣ ምናልባትም ወዴት ነው እየሄድን ያለው ነው የሚለውን ከዚች መሸጋገሪያ በኋላ በጣም ከባድ የሆነው እና ለብዙ ሰዎች ግራ ያጋባን ነገር አለ። ዶናልድ ትራምፕ ኢትዮጵያንም ጨምሮ ማለት ነው የብሪክስ አባላት የዶላር የመገበያያ የዓለም የመገበያያ ሀያልነቱን፣ ድርሻውን፣ ቦታውን ለመቀየር የሚንቀሳቀስ 100% ታሪፍ ነው። ሌላም እርምጃ ወስዳለሁ። ደቡብ አፍሪካን መጀመሪያ በዚህ ነው ያስጠነቀቁት። ተይ ከሩሲያ ጋርም ያለሽን ግንኙነት ብለዋል። እሱ ብቻ አይደለም፣ anti የሆነ አሜሪካ ቅስቀሳ እያራመደች ነው ተብሎ ነበር። እሱ ብቻ አይደለም፣ ቤንጃሚን ኔታንያሁ በጋዛ ላይ በፈጸሙት በደል የዓለም አቀፉ የወንጀል ፍርድ ቤት እንዲቆሙ በጣም ከፍተኛውን ጥረት ያደረገች፣ በኋላም የእስር ማዘዣ ትዕዛዝ እንዲወጣ ያደረገች ሀገር ነች። በዚህም አልበቃም። የዚህን ድርጅት የዓለም አቀፉን የወንጀል ፍርድ ቤት ዶናልድ ትራምፕ ማዕቀብ ጥለዋል። አሁን ግን አስፈሪው ነገር ምንድን ነው? መሬትን በተመለከተ ደቡብ አፍሪካ በተለይ ራማፎሳ አዲስ ያወጡት ህግ አለ። ያ ህግ አንደኛ በህገወጥ ወይም በኃይል መሬት የሚነጥቅ ነው፣ የተወሰኑ አካሎችን የሚያጠቃ ነው በሚል ደቡብ አፍሪካ ላይ ዶናልድ ትራምፕ ማዕቀብ ጥለዋል። የሚሰጣት ማንኛውም የገንዘብ ድጋፍ እንዲቋረጥ ብለዋል። በደቡብ አፍሪካ ይህንን ውሳኔ ሲያሳልፉት እንግዲህ በዚሁ ሳምንት ነው። ትዕዛዙን ያስተላለፉት አዲሱ የመሬት ህግ የሰዎችን መብት የሚጥስ በመሆኑና በደቡብ አፍሪካ ከጋዛ ጦርነት ጋር በተያያዘ የእስራኤልን የዘር ማጥፋት ፈጽማለች በሚል በዓለም አቀፍ ፍርድ ቤት ክስ በመመስረቷ ነው። በሁለቱ ሀገራት መካከል ውዝግብ የተፈጠረው ትራምፕ ወደ ስልጣን ከተመለሱ ከሳምንት በኋላ ምንም አይነት ማስረጃ ሳያቀርቡ ደቡብ አፍሪካ መሬት እየወረሰች ነው እና የተወሰኑ ሰዎችን በአስከፊ ሁኔታ እያጠቃች ነው። ይሄ እንግዲህ በደቡብ አፍሪካ ከፍተኛ የሆነ የመሬት ስሪቱ በነጮች የበላይነት የተያዘ ነው ተብሎ በተደጋጋሚ ይነገራል። ኔልሰን ማንዴላ የፖለቲካ freedom ቢያመጡም የኢኮኖሚውን ግን ፍትሐዊ በሆነ መንገድ አላከፋፈሉም የሚል ተደጋጋሚ ወቀሳ ይደርስባቸው ነበር። ኢምቤኪም ተከተሉ። ዙማ ጭራሽ ፓርቲውን በከፍተኛ ሙስና ውስጥ ጥሎ ከስልጣን እስከ መባረር የደረሰ መሪ ነው። ቢሊዮነሩ ራማፎሳ ደግሞ የመሬት ስሪቱን ደግመን እናየዋለን እያሉ እንግዲህ መሬት አለካሳ የሚወርሱበትን መንገድ እያመቻቹ ነው። ይሄ እንግዲህ በነ ዶናልድ ትራምፕ አልተወደደም። ኤለን መስክም የደገፈው አይመስልም። የራማፎሳን ፖሊሲ ተቃውሟል። ግን እሳቸው ከዶናልድ ትራምፕ ጋር እንዲነጋገሩ እንዲያመቻችላቸው ጠይቀዋል። ደቡብ አፍሪካ የተወለደ ልጅ ነው። ዜግነቱም ደቡብ አፍሪካ ነው። ካናዳ በብዛት ኖሯል። አሜሪካ የሆነው አሜሪካ ውስጥ ያለ ነው። ዶናልድ sorry ኤለን መስክ። ዜናችን ይሄን ይመስላል። ቀጥታ ወደ አቶ ስዬ በፊት ለፊት መምጣት በተያዘ ቀጥሎ በአፍሪካ ቀንድ ያሉትን አብረን እንመለከታለን። አብራችሁ በዚህ 2 ቀን በጣም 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 እንደ ፈንታሌ ሚዲያ ብዙ ስለሰራን የአቶ ስዬን ወደ ሚዲያ መቀላቀል በተለይ ሀሳባቸውን ሊያንጸባርቁ በአክሱማይት ሚዲያ መጥተዋል። እንደ ፈንታሌ ሚዲያ ጠቅላላ አቶ ስዬ የመጡበት ዋናው ምክንያት ምናልባት ጠቅላይ ሚኒስትር አብይ ለትግራይ elite ኦች ከጻፉት ደብዳቤ ጋር ይገናኝ ሀሳባቸውን ለማንጸባረቅ ይሆን አይሆን አንድ ሊሆን ይችላል። እኛ የምናምነው የመጡበት ጉዳይ በትግራይ ወቅታዊ ፖለቲካ ውስጥ እስከዛሬ በቀጥታ ሳይሆን በተዘዋዋሪ እጃቸው እንደነበረ በስፋት ሰርተናል። ከፕሪቶሪያው ስምምነት ጀምሮ እሳቸውም ወንድም አሰፋ አብርሃ፣ ጻድቃን ገብረትንሳኤ፣ ጌታቸው ብቻ ሌሎችን ተደራዳሪ ወደ ጎን አድርገው የፕሪቶሪያውን ስምምነት ፈርመው ተስማምተው ነው የመጡት። በተደጋጋሚ እንደምንለው የፕሪቶሪያው ስምምነት ለጠቅላይ ሚኒስትር አብይ መንግስት TPLF እውቅና እንዲሰጥ፣ የጠቅላይ ሚኒስትር አብይ መንግስት ለ TPLF እውቅና በመስጠት ጦርነቱን ለማቆም ያደረጉት ስምምነት ነው። የስምምነቱ ዋናው አካል የጦርነቱ መነሻ ነው። የጦርነቱ መነሻ ምንድን ነው? በምርጫ ህግ መሰረት በቀኑ ምርጫ እናካሄዳለን፣ አካሄደንም መንግስት እንመሰርታለን ባሉት መሰረት ትግራይ ውስጥ ምርጫ ተደርጎ መንግስት ተመስርቶ ከዛም በፌዴራል በኩል ይሄ ኮቪድን በተመለከተ መነሻ በማድረግ ተራዝሟል የሚል ግጭት ነው። መጨረሻ ላይ ሲያበቃ ሁለቱም እውቅና እንዲሰጣጡ፣ cessation of hostility for lasting peace እንዲፈርሙ፣ ምስጋና ለአሜሪካ መንግስት ይግባና ከፍተኛ ጫናውና ሚና ለተወጣ፣ ምክንያቱም ብዙ ሺህ ዜጎቻችን እንዳይሞቱ በዚህ ጦርነት save ተደርጓል። ቀላል አይደለም። የዚህ ስምምነት ያተረፋችሁት በዚህ ስምምነት ጊዜ ውስጥ ማለት ነው። ግን የስምምነቱን አስኳል ጌታቸው ረዳ፣ ጻድቃን ገብረትንሳኤ፣ አሰፋ አብርሃ የክልሉን መንግስት አፍርሰው፣ የክልሉን ምክር ቤት አፍርሰው፣ የፌዴራል መንግስት ባልጠየቀበት ተደጋጋሚ ስለሰራን ነው። በራሳቸው በተለይ በጻድቃን initiative የገባ article ውስጥ ከተው መንግስት የሌለው ለመንግስት ለመረጠው መንግስት ጦርነት የገባ ህዝብ መንግስት አልባ አድርገው ይዞ መጥተው ማለት ነው የጊዜያዊ አስተዳደር እንዲመሰረት ተደርጎ ከዛ በኋላ የመጡ በርካታ ጉዳዮች አሉ። ይሄ ጥሬ ሀቅ ነው። እንደ ፈንታሌ ሚዲያ፣ የፈንታሌ ሚዲያ መረዳቴ ነው። Consistently ሰርተነዋል። ለአድማጮቻችን አዲስ አይደለም። ግን ዋናው ጉዳይ የአቶ ስዬ አብርሃ role ምን ነበረ? አቶ ስዬ በዚህ interview ኣቸው ላይ በቀደም እንዳልኳችሁ የ dichotomy fallacy ነው ይዘው የመጡት። ጠቅላላ ስናየው ምንድን ነው ያደረጉት? እዚህ ጋር እንዳሳየኋችሁ ነው። ስለማሰማችሁ ነው። የእሳቸው ደግሞ ትንሽ በደንብ እንድንይዘው ማለት ነው። ጋዜጠኛው የሚጠይቃቸው ጥያቄ አሁን ትግራይ ውስጥ ባለው ተጨባጭ ሁኔታ የሚባለው ነው የሚለው፣ ባለቤት አይሰጠውም፣ ግልጽ ነው። ግን አንድ እድሜ ጠገብ እንደሆነ ፖለቲከኛ፣ በህይወቱም ብዙ እንዳየ ፖለቲከኛ እንደዚህ አይነት ጥያቄ ሲቀርብ ምንድን ነው፣ ግማሹ ከጠቅላይ ሚኒስትር አብይ ጋር ሆነን ኢሳያስን እንጥረግ ይላሉ። ሌላው ከኢሳያስ ጋር ሆነን ጠቅላይ ሚኒስትር አብይ መንግስት እናፍርስ ይላሉ። ሌላው ከፋኖ ጋር ሆነን የጠቅላይ ሚኒስትር አብይ መንግስት እንምታ ይላሉ ብለው ይሄ dichotomy fallacy በቀደም እንደነገርኳችሁ ነው። በሁለት አጣብቅኝ ሶስተኛ አማራጭ የሌለ አድርገው ነው የሚጠቀሙት ሁሉንም ሲያስቀምጡት። አሁን ያደረጉት እሳቸው boldly interview ኣቸው ላይ ዋናው ፍሬ ነገር ውስጥ ስለሆነ እንደፈንታሌ እሱ ላይ ነው focus የምናደርገው። የትግራይ ህዝብ ወይም አሁን ባለው የትግራይ የ political dynamism internal politics ውስጥ interview ነው የምላችሁ፣ ጠቅላይ ሚኒስትር አብይን ወይም ፕሬዚደንት ኢሳያስን የመምረጥ በዛ ማዕቀፍ ውስጥ የወደቀ ፖለቲካ አድርገው ነው ይዘው የመጡት። ይሄ በጣም sad ነው፣ የሚያሳዝንም ነው። እሱ ብቻ አይደለም፣ ውሸትም ነው። ነጭ ውሸት በተደጋጋሚ በመረጃ አቅርበናል። ትግራይ ውስጥ ያለው የፖለቲካ ልዩነት በጠቅላይ ሚኒስትር አብይ መንግስት ጋር ያለው የፕሪቶሪያን ስምምነት ማስፈጸም አለማስፈጸም፣ በፕሪቶሪያ ስምምነት ያገኘነው እውቅና አለ፣ ተድጋሚ መመዝገብ አያስፈልገንም እንጂ ስለ ጠቅላይ ሚኒስትር አብይ ስልጣን የሚሆን መንግስታቸው አንድም ቀን ከእሳቸው ጋር ጦርነት ስለመክፈት የእሳቸው መንግስት አያስፈልግም የሚል አንድም ቀን በየትኛውም ሰዓትና ማስረጃ ስዬ አብርሃም ማቅረብ አይችልም። እሱ ብቻ አይደለም። ጌታቸው የሚላት አንድ famous አባባል አለች። አንዳንዶቹ የራሳቸውን ክስ ሲቆይ ማስረጃ አድርገውት ይመጣሉ። የነስዬ የሚዲያ war፣ የነስዬ ፍላጎት ግልጽ ነው። የሚዲያ war ከኤርትራ መንግስት ጋር ይሰራሉ ነው። Dissatisfied የሆኑት ያረኩበት ጉዳይ አለ እዛ ውስጥ።
በተለይ ከ TPLF ጋር እና ከኤርትራ መንግስት ጋር ይሰራሉ። ጣሊያን ሄደ ጊዜ መጀመሪያ ጌታቸው በአሽሙር የተናገራት ሲሳይ አጌና ጌታቸው ጣሊያን ሄዶ የኤርትራ ልኡካንን አገኘ። በኋላ ሲመጣ ምንድን ነው የተመጣው? ከኤርትራ መንግስት ጋር ይገናኛሉ አለ። የተማመኑበት ኃይል አለ አለ። በኋላ በይፋ ሚዲያው ተቀበለው፣ ከኤርትራ መንግስት ጋር አብረው ይሰራሉ። ትንሽ ሲቆይ ዶክተር ደብረጽዮን ወጥቶ ምን አለ? No፣ ይሄ ጉዳይ ጠቅላይ ሚኒስትሩም ያውቃሉ፣ እኛም እናውቃለን፣ ጌታቸውም ያውቃል። ከኤርትራ መንግስት ጋር ያላችሁ ግንኙነት ጥሩ ስላልሆነ በእርስ ራሳችሁ ብታወሩና ነገሩ tone down በሚል ጌታቸውን ወክለን ሄዶ አናግሯል ተብሎ ደብረጽዮን ያጋለጠው። በመጨረሻው interview እንዳገኛቸው አመነ። በመጨረሻው interview ትልልቆቹ ባለስልጣናት የ TPLF ከኤርትራ መንግስት ጋር ስላላቸው ግንኙነት እኔ አላቅም፣ ከስር ያሉ አንዳንዶቹ ግን ከኤርትራ መንግስት ጋር እንደሚገናኙ አውቃለሁ almost ያለው እንጂ በተገኙ ሰዓት እርምጃ እንወስዳለን የሚል አዲስ የሚዲያ narration ይዞ መጣ። ከዛስ የመሀል ሀገር ሚዲያው ደግሞ ሙሉ ለሙሉ የ TPLF አመራር ይሁን እዛ ያለ against ከነስዬም ይሁን ከጊዜያዊ አስተዳደሩ አፈጻጸም ጋር ተቃራኒ የቀረውን ከኤርትራ መንግስት ጋር እየተደረገ እስካሁን ይሰራል። የዚህ አባቱ ደግሞ ማን ነው? አቶ ስዬ ነው። እና ጆቤም አለ፣ እነ ጻድቃን አሉ። ከኤርትራ ጋር በምናደርግ ጊዜ sensitive ነው። አንድ ለማዕከላዊ መንግስትም አመቺ የፖለቲካ narration እንፈጥራለን በሚል ነው። Point ኡ ግን እሱ አይደለም፣ ውሸትም ነው ያለው። የመጀመሪያው ጥያቄ እዚህ ላይ ማንሳት ያለብን፣ ለአቶ ስዬም መሰንዘር ያለበት እንደ ፈንታሌ ሚዲያ፣ ከኤርትራ መንግስት ጋርስ ቢሆን እንሰራለን አንሰራ የሚለው የ military ው ራሱ ማን ነው? ምን አገባው? ምንስ ነው የፈቀደለት የሚል ነገር ሁሉ ተናግረዋል። አቶ ስዬ መመለስ ያለባቸው ይሄ ጦርነት ከመነሳቱ በፊት ትግራይ ነበሩ። ጦርነት ሊነሳ ነው ሲባል ስዬና ጆቤ እግሬ አውጪኝ ብለው አሜሪካ ነው የገቡት። ከእነሱ ጋር የነበሩት እነ ስዩም ጦርነቱ ተሳትፈዋል። እነ ስብሐት ነጋ ተሳትፈዋል። ሁሉም እዛ ያለ ተሳትፏል። ስዬና ጆቤ ሄደዋል። እና በፕሪቶሪያ ስምምነት የተከፈለውን ዋጋ ተከፍሎ በትግራይ በኩል ከፌዴራል መንግስት ጋር ስምምነት ተደርሷል። አቶ ስዬ በምን ሞራልና capacity ቢያንስ የመጣውን አደጋ እንከላከላለን ብለው የተሰለፉትን የመናገር የሞራል የበላይነት ከየት እንዳመጡ ማንን ለማን ለማስረዳት እንደሚችሉ አይታወቅም። ከሁሉ በላይ ግን ክፉ የሆነው ማለት ነው፣ እኔ ምንድን ነው የማምነው እንደ ፈንታሌ ሚዲያ clear ላድርግ ነው። ትግራይ ውስጥ ማንኛውም ስልጣን በትግራይ ህዝብ በሚሰጠው የምርጫ ኮሮጆ ብቻ የሚያዝ እንጂ በአቋራጭ በማንኛውም ዋጋ አሁን ያለውን ኃይል ሰባብረን አማካሪ ኮሚቴ በሉት፣ ከኤርትራ ጋር ይሰራል በሉት፣ የፈለጋችሁትን ስም አውጥታችሁ ሰባብረን እንይዛለን የሚለው መንገድ anarchy ነው። የትግራይን ህዝብ ለሚፈልገው የዲሞክራሲም ይሁን ለቀጣይ ጉዞ አይበጅም። ለፌዴራል መንግስትም አይበጅም። ፌዴራል መንግስትም በትግራይ ውስጥ anarchy ሳይኖር በትግራይ ህዝብ ፍላጎትና ድምፅ ሊመሰረት ስለሚችል መንግስት እንጂ ከዛ ውጭ ያሉትን አማራጭ መጠቀም ምናልባትም በተጋነነ መልኩ TPLF ንም ወይ አንሰራርተዋል ወይ አቅም አለው በሚል interpretation ውስጥ መግባት አያስፈልግም። እችን ሀገር የሚያጸናው የህግ የበላይነት ነው። የህግ የበላይነቱ የሚመሰረተው በየትኛው እና በየትኛው በኩል ነው ከተባለ ደቡብ አፍሪካ ላይ በተመሰረተው ፕሪቶሪያ ስምምነት እሱን ሳይሸራረፍ ሙሉ ለሙሉ ወደ መሬት ማውረድ ነው። ከዛስ የዚህን የፕሪቶሪያ ስምምነት ሂደት ጨርሶ ምርጫ አከናውኖ የትግራይን ህዝብ ወደ ፓርላማም ፌዴሬሽን ምክር ቤት መልሶ የትግራይ መንግስት አቋቁሞ ሰላም ያላትን ኢትዮጵያ ለማስቀጠል መስራት ብቻ ነው። አንዱ የሌላውን advantage ለመንደፍ ወይ ለመድፈቅ የሚደረግ ጉዳይ ተያይዞ ይህችን ሀገር ያጠፋል። ይሄ መሰመር አለበት። ይሄ ያጠፋል። እስቲ አሁን ትግራይ ውስጥ ባለው ተጨባጭ ሁኔታ እንግዲህ የትግራይ ህዝብ እዛ ያለው ይሰማል ሚዲያ መቼም ከጠቅላይ ሚኒስትር አብይና ከፕሬዝደንት ኢሳያስ ምርጫ ተቀምጦ ውይይት ተደርጎ ህዝቡ በየትኛው ይመርጠኛል ብሎ በወሬስ ደረጃ የተቀመጠና ፊት ለፊት የመጣ ነገር አለ ወይ? መች ነውስ የተባለው? Strongly የሚነሳው መከራከሪያ የፕሪቶሪያው ስምምነት ሳይሸራረፍ ተግባራዊ ይሁን። ያ ምን ማለት ነው? በፕሪቶሪያው ስምምነት አንዱ ግዙፉ ነገር የጠቅላይ ሚኒስትር አብይ መንግስት እውቅና መስጠት ነው። ሰነዱ የሚለው ከሶስተኛ ወገን ጋር ትብብር አይፈቅድም። የትግራይ ግዛት አጠቃላይ በሀገር መከላከያ ይጠበቃል። በህገ መንግስቱ መሰረት status quo ante መመለስ ከተፈለገም ህዝበ ውሳኔም ቢደረግ ይደረጋል። አከራካሪም ቢሆን እሱ ብቻ አይደለም፣ እሱ ብቻ አይደለም። የክልሉ ጊዜያዊ አስተዳደር በ15 plus 1 የሚመራው TPLF ከጠቅላይ ሚኒስትር አብይ ጋር ተባብሮ መስራትም ግዴታ ይጥላል። ይሄ መች ተጣሰ? መች ተደረገ? ስለ ጠቅላይ ሚኒስትር አብይ ስልጣን ትግራይ ውስጥ መች table ተደርጎስ ተወራ? ይሄ clear መሆን አለበት። በፌዴራል መንግስት በኩልም ይሄ ጉዳይ ካለ ወጥቶ በግልጽ መግለጫ መሰጠት አለበት። ስዬ አብርሃ ይዞት የመጣው አሁን ይተነትናል። በሁለቱ በኩልም ያለውን ነገር ይናገራል። ይሄ ነጭ ውሸት ትግራይ ውስጥ ለምርጫም ያልቀረበ ለውይይትም ያልቀረበ ወይ በዚህ ኃይል አሰላለፍ ምርጫ ላይ የተደረገ አንዳች ነገር በሌለበት ግን በሚዲያ ይሄ ይደረጋል። ጌታቸው በማንኛውም ሰዓት ጦርነት ሊነሳ ይችላል ይላል። የጌታቸው ፍላጎት ግልጽ ነው። እንደ ፈንታሌ ሚዲያ በደንብ ጠንቅቀን ነው የምናውቀው። ማናቸውም pressure ፈጥሮ ወደ ስምምነት መጥቶ ስልጣኑን ማስቀጠል ነው፣ ወደ ፓርቲው መመለስ ነው የጌታቸው ፍላጎት። ህወሓት ነኝ የሚለው ለዚህ ነው። ሌሎቹ እንደሚተር by the one man show ነው ጌታቸው። There is no any structure የለውም። ይሄ ታደሰ ወረደ በአደባባይ በተደጋጋሚ የተለያዩ ቦታ ሲናገር ነው ያውቃል። One man show ነው። የሚያሳዝነው ግን ለ30 ዓመት የ criminal network ነው፣ የሌቦች ኔትወርክ ነው ብለህ አንድን ፓርቲ በዚህ ደረጃ ከገለጽከው በኋላ አዋቂ ወንድ ልጅ ምን ያደርጋል? ራሱን ያደራጃል፣ ፓርቲ ይመሰርታል። ይሄ ናይ መወገድ አለበት ብሎ ይመዘገብና ለሚቀጥለው ምርጫ ራሱን ያዘጋጃል እንጂ በዚህ extreme ሄዶ ውንጀላ ውስጥ ከገባ በኋላ አሁንም ከዓለም አቀፉ አንዳንድ ሰዎች ሽምግልና ይመጣሉ፣ next week የሚገቡ። ዋናው የጌታቸውን ስልጣን ማስጠበቅና ጌታቸው ወደ TPLF መመለስ ነው። ያ ይሆናል አይሆንም የፓርቲው አባላት ነው። የጌታቸው የሄደባቸው መንገድ ግን ይህን ነው ይመስሉት። እስቲ አቶ ስዬ አብርሃ ምንድን ነው የሚለው እናዳምጠው።
ትደሊ ኣለኹም ሕዚ እውን ጠጠው ኣብሉ ገለ ይብል ነይሩ። ስለዚ እዚኣቶም ከም ዘለዉ ኮይኖም ሕዚ እውን እቶም ሕቶታት ይለዓሉ እዮም በብገፁ። ገለገሊኡ ምስ ሻዕብያ ኮይንካ ንኣብይ ምውቃዕ ዝብል ኣሎ። ኣይ ምውቃዕ ክመፅእ እንተኮይኑ ምስ ኣብይ ኮይንካ ንሻዕብያ ዶ ይሕሽን ዝብል ከምዚ ዓይነት ሕቶታት ኣለዉ። እና እንታይ እዩ ሕዚ ገለገለ ሰባት ዘልዕልዎ ኣብይ ብመሰረት ፕሪቶርያ ሉዓላዊነት ትግራይ ኣይምልስን፣ የግዳስ ሕዚ ኣብይ ተዳኺሙ እናሃለየ ምስ ፋኖ እውን ምስ ሻዕብያ እውን ኮይንካ ኢደይ ኢድካ ኢደይ ኢድካ ኢልካስ ተሓባቢርና ንዕኡ ኣውሪድና ኣጥፊእና ዝደለናዮ ዘማልእ ስርዓት ምትካል ይከኣል እዩ ዝብሉ ኣለዉ። ስለዚ እዚ ከከም ሓደ መማረፂ ክንሪኦ ዶ የብሉን ወይ ከዓ እቲ ሓደ ገፅ ዓንቶ ዝቐረብክዎ እውን ዝብሉ ኣለዉ። ኖ ከምኡ እንተኮይኑ ምስ ኣብይ እዩ ዝሐሸና ዝብሉ ኣለዉ። እሞ ጠቃቂስካ ኢኻ ብርግፅ ግን ቁሩብ ዕሙቕ ኣቢልካ ምእንታን ክትረኣ ኢለ።
አሁን ያለውን ሰምታችኋል። ቅድም ያልኳችሁ ነው ልጁ የጠየቀው። ይሄ በስፋት ከሻዕቢያ ጋር ይሰራሉ የሚባለው በነጌታቸውና በነስዬ በጣም በበርካታ ሚዲያ እዚህ ራሱ ሎካል እዚህ መሀል ሀገር ያሉ የዲያስፖራው ይሄ ሁሉ በጣም በስፋት ሲሰራ የነበረ ነው። አቶ ስዬ እንደ በሳል አመራር እንደነበረ እንደተማረ እድሜው እንዲላረገ ሚዲያ ላይ ይህ ጥያቄ ሲቀርብ መጀመሪያ በዚህ ጉዳይ ላይ እንደዚህ መባል አለመባሉን እርግጠኛ አይደለሁም ከተባለ ግን ተብሎ በ condition ይወራል። አንድ ተቀብሎት ነው ገለጻ የሚሰጠው። ምክንያቱም መጀመሪያ የሸጡት ስለሆነ አሁን የሚነሳውን ጥያቄ አቶ ስዬ ተቀብሎ ያብራራል ማለት ነው። ይሄ media framing ይባላል። ትግራይ ውስጥ በተጨባጭ ያለው ችግር፣ ትግራይ ውስጥ በተጨባጭ ያለው ችግር በጊዜያዊ አስተዳደሩና የጊዜያዊ አስተዳደሩን እንዲመራ የወከለው ፓርቲው TPLF መካከል ግልጽ የማያሻማ የሚታወቅ ልዩነት ነው ያለው። ኢሳያስን ይዞ ጠቅላይ ሚኒስትር አብይን መምታት ወይ ጠቅላይ ሚኒስትር አብይን ይዞ ኢሳያስን መምታት የሚባል በዚህ መልኩ የቀረበ ጠብም ይሁን ክርክርም ቢሆን የለም። ይሄ በሚዲያ ላይ የሸጡት ነው። አቶ ስዬን መጀመሪያ በ condition አስቀምጦ መመለስ ሲገባው በስፋት ራሳቸው የሸጡት ስለሆነ ያ ደግሞ ትልቁ ጉዳይ ከምን የሚነሳ ነው የሚለውን እዚህ ጋር ላስቀምጥ። የ1993 ከ TPLF የተለየው ኃይል አንድ፣ ይህ ኃይል በተለያየ ሚዲያ እየመጣ የራሱን ፓርቲ አይደለም የሚለው፣ ስለ TPLF ሲያወቅ ሲሳደብ ትሰሙታላችሁ። አንደኛ እንደ አንድ ትግራዋይ መብት ነው። እንደ ባለቤት ከባለቤትነት ውጪ ነው። ያ የራሱ አባላት ነው ያሉበት። ስለ አዲስ ፓርቲ ምስረታ እኔ የሚቆጨኝ አሁን መድኃኔ ታደሰ የሚባል አለ ፕሮፌሰር፣ በቀደም ጽፍ አይቼዋለሁ። Military ው ለአንድ መወገኑ አሁን መድኃኔ he's በጣም የታወቀ scholar ነው። ስዬም የተማረ ሰው ነው። ትግራይ ውስጥም በጣም የወጣቶች ፓርቲ አለ፣ እነ ክብሮም አሉ። ለምን TPLF ን የሚያክል እኩያ ትልቅ ፓርቲ መስርተው ሁለት አማራጭ አድርገው የትግራይን ዲሞክራሲ ለምን አያስፋፉትም? ለምንድን ነው TPLF ላይ ተጣብቀው? አንድ እሱ ብቻ አይደለም፣ TPLF ንም እኔ ስላልሰማው ነው። TPLF ንም በአደባባይ አውጥቶ ባላመጣው ክስና አጀንዳ ራሳቸው ፈብርከው መወንጀል ምን አስፈለጋቸው? እነ ስዬ እነ ጻድቃን አንድ ያልተረዱት ነገር አለ። TPLF ውስጥ አሁን ያሉት አመራሮች የሚመስለኝ እኔ ለእኔ የሚመስለኝ እነሱ ልጅ ሆነው የሚያውቋቸው ሊሆኑ ይችላሉ። እነሱ የእነ ስዩም ምናምን እኩያሞች ናቸው። ስዬም ትልቅ ጀነራል እየሆነ እነ መዲድን የሚሆን እነ ማን ነው ምግበይ መስመራዊ መኮንን ሻለቃ ሊሆኑ ይችላሉ። ግን በዛ በአባታዊ ይሁን ወይ የ TPLF ን senior ባለቤት ነን በሚል TPLF ን ለመውረስ እንጂ የሚፈልጉት፣ የፌዴራል መንግስት ያልገባው TPLF ን ለመውረስ፣ እነሱን አስወግዶ መውረስ እንጂ የሚፈልጉት እነሱ አማራጭ ሆነው መምጣት አይፈልጉም። እነዚህ በእነሱ አይን ህፃናት ናቸው ሊሉ ይችላል። ያ አልፏል። Best example ከዚህ በፊት ሰርቼዋለሁ። አባዱላ ገመዳ። አባዱላ ገመዳ ብዙ ሰው አውቃለሁ በ negative ታዛዥ፣ ምንም ስራ ያልሰራ ምናምን፣ ግን እኔ differently ነው አባዱላን። አንደኛ በመተሐራ ከረዩ ማህበረሰብ ላይ አርብቶ አደሩን እንዲወጣ በመቶ ሚሊዮኖች ብር ከረዩ ማህበረሰብ እንዴት እንደታደገ እዛ ቆመን ትምህርት ቤቶች ሲሰሩ አይተናል። እኔ ከዚህ በፊትም ተከራክሬያለሁ። ይሄ እኔ የማያውቀው ስለ አባዱላ የምናገረው ነው። ማንም የፈለገው ሊል ይችላል። በኦሮሚያ የፕሬዝደንት ታሪክ አባዱላ የማያውቀው ቀበሌ የለም። እስከ ጭናክሰን ሶማሌ እናንተን የሚያከራክረው የሚያለያየው። አባዱላ የ1997 ምርጫን ካዩ በኋላ አባዱላን አንዴ ምናሴ አንዴ ትግሬ እያሉ በአደባባይ even አብዛኛው ኦሮሞ elite ነው ሲሰድበው የነበረው። ግን አባዱላ አንድ ነገር ነው ያደረገው። እኔ ትግሬም ልሁን ምናሴም ልሁን ማንም ልሁን ከምትሳደቡ ገብታችሁ ለምን አትሰሩ ብሎ አንድ ናዝሬት፣ አንድ ጅማ፣ አንድ ወለጋ፣ አንድ ሐረር በእንደዚህ አይነት ከአራት ጊዜ በላይ ይሆናሉ ያሉትን በዩኒቨርሲቲ ደረጃ በአካባቢው ያሉትን elite ኦች በተደረገ ስብሰባ ብዙዎችን ወደ ኦፒዲኦ በመክተት ዛሬ ውጤታቸው ጥሩ ነው መጥፎ ነው መለኪያው 1000 ነው፣ ተውት። ግን empower አድርጎ አምጥቷል። ማምጣት ብቻ ግን አይደለም። የኦሮሞ ዲሞክራሲያዊ ፓርቲ ጅማ ላይ ሲመሰርቱ ከስራ አስፈጻሚነት ግርማ ብሩም አባዱላም ነሽፈራው ጃርሶ ሲነሱ አብይ ሊቀመንበር ሆኖ በአብዛኛው ወጣት ማዕከላዊ ኮሚቴ ከመረጡ በኋላ ከመለስተኛ ድጋፍ ውጪ እንደ ፊውዳል በየቦታ እየገቡ ሊያዟቸው አልሞከሩም። ሁሉም ጊዜ አለዋ። አሁን ትግራይ ላይ ያሉትን አመራር ይሄ ሁሉ ስም የሚያጠፋው ከጀርባ ያለው የ93ቱ ራሱን እንደ አባትና እንደ ወራሽ አይቶ ነው። ያ ግን አበቃ። በ new leadership ለምሳሌ ደብረጽዮንም ጌታቸውን በሉት አንድ ላይ ነው ስራ አስፈጻሚ የመጡት አልነበሩ። ሞንጆሪኖም አልነበረችም። እና አባይ ወልዱ እና አለቃ ጸጋ እያሉ ሌላ ነበር የነበረው። ይሄ ከሄደ በኋላ፣ ሂደት ከሄደ በኋላ አሁን አምጡ ነው ፓርቲውን። መንግስት ለውጥ መስሎታል፣ የነሲ አይደለም። ስለዚህ እነዚህ ያሉትን አመራሮች በአጠቃላይ በሆኖም ባልሆነው ወንጅሎ ከፌዴራል መንግስት ጋር ማጣላት ነው። እኔ አልሰማውም። የጠቅላይ ሚኒስትር አብይን ስልጣንም ይሁን መንግስት ትግራይ ውስጥ ጥያቄ ሲነሳ አልሰማውም። የተነሳው የፕሪቶሪያ ስምምነት ሳይሸራረፍ ተግባራዊ ይሁን፣ የፖለቲካ ፓርቲያችን በሰነዱ ላይ ስንፈራረም እውቅና ያገኘ ነው፣ ድጋሚ እውቅና አያስፈልገውም። እሱ ብቻ አይደለም፣ በይፋ ይሄን አጥብቀን መታገልና መብታችን ማስከበር አለበት ሲሉ እንጂ ስለ ጠቅላይ ሚኒስትር አብይ መንግስት፣ የጠቅላይ ሚኒስትር አብይ መንግስት በራሱ የተመረጠው በሌላ ባለድርሻ አካላት ነው። እሱ ብቻ አይደለም። ትግራይ በአሁን ሰዓት ከኢትዮጵያ ጋር ያላት ግንኙነት የበጀት ግንኙነት ነው። አንድም የትግራይ ክልል ኢትዮጵያ ውስጥ በሚወጡ የማናቸውም ፖሊሲ ተሳታፊ አይደለም። ይህ grand የሆነ የተከፈተን ጉዳይ ፈቶ አሻሽሎ ወደ ፌዴራል መንግስት ቀላቅሎ ከመስራት ከኢሳያስ ጋር ሆነን አብይን፣ ከአብይ ጋር ሆነን ኢሳያስን ተብሏል የሚል የሚዲያ frame፣ ከዛስ የወርቅ ሌባ፣ ከዛስ ባህላዊ ጀነራል፣ ይሄ ሁሉ የሚዲያ ሴራ fail አድርጓል። በዚህ መልኩ የሚመጣም ትግራይ ውስጥ anarchy እንጂ የትግራይን ህዝብም ይሁን ከፌዴራል መንግስት ጋር በህግ የበላይነት ሊሰራ የሚችል መንግስት ሊመሰረት አይችልም። ይሄ በጣም በጣም ቀሽም ድራማ። ለምሳሌ የስዬ አብርሃን ከጦርነቱ በፊት ያደረገውን interview ግቡና ሙሉ ስሙት። እንደዛ ተናግሮ ጦርነት ሲጀመር አሜሪካ የሚሄድ አይመስልም። ዛሬ ጀነራሎቹን ማን ናቸው ምናምን የሚለው ይሄ ደንበኛ የፊውዳል አመለካከት ነው። እሱ ወጥቷል። ቢከፋም ቢለማም የተረፈውን ህዝብ መርተውም አስተባብረውም ያደረጉት እነሱ ናቸው። ስዬ ፈቃጅና ከልካይ የመሆን ይሄ አንደኛ መጥፎ የሆነ መዋቅራዊ አስተሳሰብ፣ dictator ስትሆን ይሄ ነው የሚያስበው። እኔ እንደዛ ነው ይመስለኝ። ነውር ነው አይባልም። ሸሽተው በሄድኮ ጦርነት የጦርነቱ ውጤት ላይ አሜሪካ ቁጭ ብለህ የመወሰን፣ እሱ ብቻ አይደለም የማንጓጠጥ፣ ይሄ ሞራል አይመጥንም አቶ ስዬ። በየትኛውም መልኩ ልዩነቶችን መሸፈን አንድ ጉዳይ ነው የሚለው እንስማና፣ ምክንያቱም ይሄ ነገር ቁልጭ ብሎ በግልጽ መቀመጥ አለበት። እንስማ ውስጥ አቶ ስዬ ምን እንደሚለው።
እንታይ እዩ ዘሎ ይመስለካ? ናብ ኩናት ክትኣቱ ከለኻ ዘሎ ሽግር እቶም መጀመርያ ዝረኣዩ፣ እቶም ሽዑ ዝረኣዩ ኣትራክቲቭ ዝመስሉ ነገራት እዮም። ታክቲካሊ ምናልባት እውን ኦፐሬሽናሊ ዘዋፅኡ ዝመስሉ ነገራት እዮም። ግን ኩናት እዩ። ኩናት ክትኣቱ ከለኻ
አሁን አስቡ። በጣም በነገራችን ላይ ነገር በደንብ ነው መታየት ያለበት። Tactical ና strategical የሚያዋጡ ይመስላሉ። ማን ነው መጀመሪያ ያለው? አቶ ስዬ ይሄን ስለመባሉ ጉዳይ እሱ ብቻ ነው ጋዜጠኛው መች ነው የተባለው? ለትግራይ ህዝብ ፕሬዚደንት ኢሳያስ እና ጠቅላይ ሚኒስትር አብይ ቀርበው መች ነው ድምፅ የተሰጠበት? ማን ነው አብረናቸው እንስራ ያለው? ህዝቡ ነው? ፖለቲከኞቹ ነው? አምጣ። በየትኛው መድረክ፣ በየትኛው ድምፅ፣ መቼ፣ የት የሚያዋጣ ይመስላል ይላል። ማለት እሱ ተቀብሎታል ማለት ነው። This is a media framing፣ frame እያደረጉት ነው። Already ከሁለቱ ለመምረጥ ተጨንቀው በር ዘግተው ወይ እንደ ህፃናት እንዲምራቅ አድርገው እየመቱ ነው ይላል። ስዬን ትንሽ ብትሰማው ይሄ ነውር ነው። ከዚህ በፊት፣ ከዚህ ጥያቄ በፊት የፖለቲካ አመራሩ ወይ ህዝቡ ሲናገር በድምፅ አሰምቶ፣ አቶ ስዬ ቀደም ብለን ያቀረብነውን ቪዲዮን ተመለከትኩ አይደለም፣ በዚህ ላይ ምን ትላለህ ማለት professionalism ነው። መጀመሪያ እነ ስዬ የበተኑትን፣ ከኤርትራ ጋር ይሰራሉ እነ ጌታቸው የበተኑትን እውነት አድርገ፣ የጌታቸው አሪፍ አባባል፣ የራስን ውሸት መረጃ ይዘህ አድርገህ ትመጣለህ ብሏል። ይዘህ መጥተህ tactically ም strategically ም የሚሆን ይመስላል። ነውር ነው። እኔ አሁን ፌዴራል መንግስት አሁን የነስዬን የነጌታቸውን ክስ ሰምቶ በቃ ስልጣኔን ላጣ ነው ብሎ ታንኩንም መድፉንም ይዞ ትግራይ ቢገባና የሆነ ነገር ቢያደርግ ምንድን ነው ስህተት ውስጥ? ያው ነገር እነስዬ ጌታቸው ሁልጊዜ የፊታቸውን ነው እየለቀሙ የሚመገቡት። አሁን እነሱ እነዚህ ህፃናት ናቸው የሚሏቸው እንግዲህ አላውቅም፣ ወይ ደብረ ጽዮኑ ወይ አንዱን ይሆናሉ እዛ ውስጥ ያሉትን የሚያመጡት allegation ግን ፌዴራል መንግስት በጥንቃቄ በማስተዋል ባይራመድ ከኢሳያስ ጋር ሆኖ ተደራጅተው ሊመቱ አንዱ እንደ አማራጭ አለው ብሎ ጋዜጠኛውም ስዬም ጌታቸውም እንደሚረጩት መረጃ፣ ደግነቱ የኢትዮጵያ መንግስት የራሱ የስለላ ማዕከል አሉት። መረጃ መተንተን አይደለም በትንትኖ እነ መቼም በእንደነዚህ አይነት እነ ሲሳይ ቶላ መቼም በእንደነዚህ አይነት ቀሽም መረጃዎች መንግስት አራት ነጥብ አድርጎ እንዲንቀሳቀስ advise የሚያደርጉ አይመስለኝም። Almost 20 30 ዓመት የመረጃ ትንተናና ላይ ስራ ነው ያሉት እነ ሲሳይ። ለጠቅላይ ሚኒስትሩም የደህንነት መረጃው ይሄን ነው የሚያሳየው ብለው ጠረጴዛ ላይ ያስቀምጣሉ የሚል እምነት የለኝም እኔ። ምክንያቱም ከኔም የተሻለ ያውቃሉ። እኛ አንድ ተራ ጋዜጠኞች እንዲህ እየተረዳ ነው ሚዲያ frame አድርገህ እኛ አባቶች ነን፣ ወራሾች ናችሁ እናንተ ልጆች ናቸው ወይ ምግቤ ነው የማን ነው ጆን መዲድ ምናምን ብይ እየተጫወታችሁ ጠብቁ ሊሉ እኮ ነው። ዲሞር ምናምን ተጫወቱ፣ አባቶች መጥተዋል ልቀቁ ነው። ይሄ ከነ አባዱላ lesson ውሰዱ። ይሄ ሌላ ምዕራፍ ነው። በዚህ ምዕራፍ ውስጥ በደረሱበት እሱ ብቻ አይደለም፣ ጌታቸውን እኮ empower አድርገዋል። የነስዬ የጊዜያዊ አስተዳደር እንዲሁም መርጠውታል። ከዛ በኋላ በመጣው የአፈጻጸም ችግር ግልጽ የሆነ የ working discipline 100 ጊዜ ጽፌዋለሁ። ጌታቸው መምራት አንድ አልቻልክም ብቻ ሳይሆን አፈጻጸሙና አካሄዱ የፕሪቶሪያውን ስምምነት የጣሰ ነው። አደራዳሪዎች ማደራደር የሚገባቸውን በ ad hoc ኮሚቴ ተፈጥሮ የአማራና የትግራይ ድርድር መሆን የለበትም። የአማራ ህዝብና የትግራይ ህዝብ ጦርነት አላደረገም። የትግራይ ኃይሎች ከፌዴራል መንግስት ጋር ነው ያደረጉት። የፌዴራል መንግስትና የትግራይ ኃይሎች ባደረጉት ስምምነት አደራዳሪዎች ባሉበት ስምምነቱ ሁሉ ነገር ይፈጸማል ነው እንጂ በጌታቸውና በኮሎኔል ደመቀ የሚፈጸም ጉዳይ አይደለም። የህዝቦች ችግር አይደለም። Even ይሄ ጉዳይ ለጦርነቱ መነሻም አልነበረም። ህግ የማስከበር ጥያቄ እንጂ በኃይል አሁን የሀገር መከላከያ የተቆጣጠረውን ግዛት እንዲቆጣጠር አይደለም። ህግ ከተከበረ ከተፈረመ በኋላ የሀገር መከላከያ ለቆ ነው መውጣት የነበረበት። ከዛ status quo ante አድርጎ በፌዴሬሽን ምክር ቤትና በጠቅላይ ሚኒስትሩ በሚያዋቅሩት የምርጫ ቦርድ ህዝበ ውሳኔ ማድረግ ነበረ። ይሄን አላረክም ብሎ የተከራከሩት። በኋላ ይህን ሲያስጨንቁት ስብሰባ ላይ አድርገው ይሄ ነገር መስተካከል አለበት ሲባል ሶስት ጠቅላላ ጉባኤ ተደርጎ እሱ የተመረጠበት የድርጅቱ ምክትል ሊቀመንበር የሆነበት ተደርገዋል። ከዛ መጨረሻ ላይም 1030 ሰው ባለበት እንዲደረግ ተወስኗል። ያን ካረጉ በኋላ አንቀበልም ብለው 10 ወጡ። ጥሪም ተደረገላቸው። ጠቅላላ ጉባኤ አንገባም አሉ። ያን ጊዜ እንደ ወንድ ፓርቲ መመስረት ነው። ከተወሰነ ጊዜ በኋላ እነ ስዬ እነ ምናምን አባትየው አይ ህወሓት ነን በላሉት። ጌታቸው መጥቶ ህወሓት ነኝ አለ። ይሄ ነው ታሪኩ። ይሄ እኮ ሳንሞት ነው። ስንቴ ነው የምንናገረው? አሁን በሚዲያ framing ይሄን ጥሬ ሀቅ መሬት ላይ ያለን ዘሎ እነ ስዬ አብርሃ አንደኛ አይመለከታቸው። ስዬ አንድነት ፓርቲ ነው። አገሪቷ የብሔር ብሔረሰቦች ከረጢት ነው። አንድነት ፓርቲም ብሎ ብዙ ብሏል። አሁን እንደ አንድ ትግራዊ አንድ say ሊኖረው ይችላል። እንደዚህ ሚዲያን gang up አድርገ መረጃዎች በተለያየ ቦታ እየተሰራጨ thanks to የበጀት ጊዜያዊ አስተዳዳሪ ገንዘብ ይሄ ሁሉ ሚዲያ ተነፍቶ በመወጠር የሚመጣ ሀቅ የለም። ይሄ anarchy ነው። Anarchy ው ደግሞ ተያይዞ የሚያጠፋ የፌዴራል መንግስትንም የትግራይን ህዝብ ዋጋ የሚያስከፍል ነው። ከህግ የበላይነት ውጪ ትግራይ ውስጥ የሚደረግ እያንዳንዱ እንቅስቃሴ ከዛ ውጪ ዋጋ የሚያስከፍል ነው። ግን ጋዜጠኛው ጠየቀው፣ ስዬ ሰብሰብ ባለ እንዳሰላል technically ም strategically ም ይመስላል አለ። ማን አለ? እናዳምጠው። ለማንኛውም እስቲ።
ካብ መጀመርያ ክሳብ መወዳእትኡ ክትሓስቦ ኣለካ። ኣበይ ትጅምር፣ ኣበይ ይውዳእ፣ ፖለቲካዊ ዕላምኡ ፖለቲካዊ መጨረሽኡ ከ እንታይ እዩ?
ፖለቲካዊ ዕላምኡ መጨረሽኡ እንታይ ይኸውን? እቲ ኢንድ ጌም እንታይ ይኸውን? ፊዚብል ድዩ? ይከኣል ድዩ? ዝብል እንተይሓሰብካ እቶም ቅድሚት ዝረኣየካ ነገር እውን ኣብ ክፍለ ጦር እየን ዘለዋ። ኣብቲ ግን ክንድዚ መጥቅዒ ኣሎ። ከምዚ ዝበለ ካልኩሌሽን ንናይ ኲናት ውሳነ ንምውሳን መበገሲ ክኸውን። ክልተ እዩ እቲ ኮንቴክስት ንምቕማጥ እዩ። ካልኣይ እቲ ኢንድ ጌም ክሊር ምስ ገበርካዮ እውን እንተኾነ እቲ ናብኡ ዘብፅሕ ስትራተጂ ይከኣል ድዩ? ፊዚብል ኣሎ ድዩ? ዓቕምታት ምርኣይ ኣድላይ እዩ። ጥምረት ጥምረት።
አሁን ቪዚብል ነው ወይ፣ አለ ወይ፣ ይቻላል ወይ እያለ ይጠይቃል። አሁን ይህን ፋክት መሬት ላይ ያለ ጥሬ ዕቃ አድርገው ተቀብሎ ነው የሚናገረው፣ እራሳቸው የዘሩት ማለት ነው። እኔ አዳምጬው በቃ ፍሬሙ ገብቶኛል። አሁን በጊዜያዊ አስተዳደሩና በቲፒኤልኤፍ መካከል፣ ያው ጊዜያዊ አስተዳደሩ ጌታቸው እንግዲህ የቀድሞ የህወሓት አባል ማለት ነው። በዛች መሀል ለመግባት ነው ስዬ የመጣው። ፕሬዠር ማለት ምናልባት የእሱ የሚሰማው ሊሰማ ይችል ይሆናል፣ አላውቅም። ተጽዕኖ ሊፈጥር ይችላል። አሰማርቶ ከጨረሰ በኋላ ማጠቃለያውን ይዞ መጣ ማለት ነው። አለ ወይ? ማን አለ? አሰማን እኮ ነው። ለሌላም ሰው ማሰማት እኮ ራሱ ያማል። በነገራችን ላይ አንድ መጨረሻ ላይ ጥሩ አንድ እኔ ሁሉንም እንትን ላላችንም ስሙት። ህወሓት የትግራይን ህዝብ ባሪያም አድርጓል፣ ልጁን ይወስዳል ምናምን ምናምን ብሎ ከሷል። ታዲያ አቶ ስዬ ይሄን ካመንክ ጓደኞችን ሰብስበህ ትልቅ ግዙፍ ፓርቲ መስርተህ ህዝቡን አሳምነህ ለሚቀጥለው ምርጫ ተዘጋጅተህ ለምን ህዝቡን ነፃ አታወጣውም? ፓርቲ ነጠቃ ውስጥ ምን አስገባ? የጦር ወንጀል ፈብርከህ ምን አሸጠ? እንዴ ብርሃኑ ጁላ እኮ፣ ፊልድ ማርሻል ብርሃኑ ጁላ እኮ ተናግረዋል እኮ፣ ከኛ በላይ የሆነ አቅምም የለም፣ ማንም የትኛውም ወታደር ኃይልና እንደዚህ አይነት እንቅስቃሴ ፍላጎት የለም፣ ብዙ አውርተን ተነጋግረናል እኮ ብለዋል ፊልድ ማርሻል ብርሃኑ። ምን አዲስ ነገር መጣና? ከኢሳያስም ይሁን አብይም ይሁን ጋ መስራት ይጎዳናል ሁሉ ይላል አልኩ። ከጠቅላይ አብይ ጋር የሚሰራው አገር ለማስቀጠል ነው ስምምነቱ የሚለው። ያ ማለት ግን በነበረው ጦርነት ላይ የህግ ተጠያቂነትን መሻር ማለት አይደለም። የዚህ ሀገር የግዛት አንድነትና የህዝብ አንድነት እንዲቀጥል የክልል መንግስታት ሌሎቹ እንደሚሰሩ ከጠቅላይ ሚኒስትር አብይ ጋር ይሰራል ይላል እኮ። ለሁለቱም መስራት አያዋጣንም ይላል። ግቡና ስሙት። ጠቅላይ ሚኒስትር አብይም ከትግራይ ክልል መንግስት ጋር መስራት ምርጫ አይደለም፣ ግዴታቸው ነው። የዚህ ሀገር የግዛት አንድነት የአገሪቷ መንግስት መቀጠል ያለበት ስምምነቱም የሚለው የፕሪቶሪያ ስምምነት መሬት ወርዶ ካለቀ በኋላ የትግራይ ህዝብ እና የሚመሰረተው መንግስት የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት አባል ሆኖ እንደ አንድ ሀገር ይቀጥላል። ከጠቅላይ ሚኒስትር አብይ ጋር መስራት አሁን ባለው ተጨባጭ ሁኔታ ወንጀልም አይደለም። ጥያቄው በዚህ ሂደት ውስጥ የተሰሩ ወንጀሎች ግን በህግ የበላይነት የሚዳኙበት ስርዓት ማቋቋም፣ እስከ መጨረሻው ተገቢ ፍርድ እንዲያገኙ በአራቱም ማዕዘን ያሉ ጦርነት ላይ እንዲካሄድ ማድረግ ደግሞ የሰለጠነ ፖለቲካ ነው። ከኢሳያስና ከጠቅላይ ሚኒስትር አብይ ጋር መስራት በምርጫነት የሚቀመጥ አይደለም። ከጠቅላይ ሚኒስትር አብይ መንግስት ጋር በህግ የበላይነት ፓርቲው ያጣውን መጠየቅ፣ መብቱን ማስከበር፣ መከራከር፣ ፍርድ ቤት መሄድ፣ አደራዳሪዎች ጋር መሄድ፣ የአውሮፓ ህብረት፣ የአሜሪካ መንግስት፣ የእንግሊዝ መንግስት፣ የካናዳ፣ የአፍሪካ ህብረት እዛ ድረስ አሟጦ መጠቀም መሰልጠን ነው። የፌዴራል መንግስት ስልጣንም መገዳደር አይደለም። ስለዚህ ይሄ ባልሆነበት፣ ይሄ አካሄድና መርህ ባልተጣሰበት ዛሬ ስዬ የሚከሳቸው ወይም እዛ ላይ አንዱዓለም አራጌን ልኮ ስዬ የለውጡ ጊዜ ጠቅላይ ሚኒስትር አብይን ለማናገር ብዙ ሞክሯል። አላናግርም ብሎት ነበር። አላናገሩትም። ከዛ በኋላ ያናግሩት አያናግሩት፣ ይሄ ውሸት አይደለም። ጠቅላይ ሚኒስትሩም አሉ፣ አንዱዓለም አራጌም አለ። እናንተ ለምትፈልጉበት ሁኔታ ህጋዊ ይሆናል። ሌላው ሲያደርግ ከሃዲ ሊሆን ይችላል። ደብረ ጽዮን ጠቅላይ ሚኒስትር አብይ ጋር ሲሄድ ስልጣን ለማኝ ነው፣ በር ያንኳኳል፣ ከበር ላይ አባረሩት ይባላል። ጌታቸው ሲሄድ አናገሩት። አንደኛ መንግስታት የሚያደርጉበት ፕሮቶኮል አለ። ማንም የክልል መሪ ከጠቅላይ ሚኒስትር አብይ ጋር ቀጠሮ ሳይዝ አውሮፕላን ውስጥ ገብቶ ሄዶ እንደ ሻይ ቤት አያንኳኳም። ያ የሚዲያ narration ነው። በቃ ሄዶ አባረሩት፣ እንደዚህ ያደረገ፣ ፊት ነሱት፣ እየሄደ የለምና ይላል ጌታቸው፣ እኔን አንግሱኝ ይላል። እንደዚህ አይነት ተረት ተረት አለተጨባጭ ስራ ያልተደገፈ በምላስ ካራቴ በርቷል ነው አሁን ጨዋታው። ትላንትና አንድ ሚዲያ ሰማ ነበር። ጌታቸው በማንኛውም ጊዜ ጦርነት ይካሄዳል ተብሏል። ጦርነቱ አዲስ አበባ እንዳይመስላችሁ አስመራ፣ እዛው ትግራይ ውስጥ ነው። እዛው የሚሞተው ሰውዬው እዛ ነው ያለው። ይጀመራል ይላል አንዱ። ይህን ነገር ማታስቆሙት እኮ ነው ምናምን። ጌታቸው any pressure የሚያደርገው ለድርድር ነው። ምክንያቱም እዛ የተቀመጠበት ምንም ጉዳይ የለም። የፓርቲ ውክልና የለው። የፌዴራል መንግስት እሱን ሊያስቀምጥበት የሚችል የድርድር ጌታቸው ልጅ የተደራደረበት አቅም የለም። ያን ሁሉ የደረደረው ፌዴራል መንግስት እንዲገባ ብሎ እዛ ላይ ጻፋቸው አዋጆች ሪፖርተር ያጋለጠው እውነትም ነው፣ ጽፎታልም አድርጎታልም። ፌዴራል መንግስት እንደዚህ አይነት ግጭትም ለመምጣት አንድ ሺና አንድ ሺህ አማራጭ ከፊቱ አለ። እንዲሁም የትግራይ ህዝብ እና እዚያ ያለው ፖለቲካ ፓርቲ በነስዬ ፍጥነትና በነጌታቸው ረሃብ ሊመጣ የሚችል ወይ ፌዴራል መንግስት በእንደዚህ አይነት ቀሽም ትንታኔዎች ውስጥ ይህ ግዙፍ step ሊራመድ የሚችልበት እድል ካለ በጣም sad ነው፣ የሚያሳዝን ነው። እርግጠኛ ነኝ ቢያንስ ከኔ አይነት ተራ የተሻሉ፣ ከተራ ጋዜጠኛ የተሻሉ ብዙ አማካሪዎች፣ በትምህርት የበለጸጉ ብዙ አማራጮች የሚያዩ staff ሊኖር ይችላል የሚል ተስፋ አለኝ። በተራ የሚዲያ framing ግን ስዬ ጆሮአቸው ሊቆነጥጥ ደፈረ። ማን ናችሁ አለ። ሊጀመር ነው ሲሉት ላጥ ወደ አሜሪካ። ባልቀረበለት የትግራይ ህዝብ እንዲህ ይላል፣ ባለስልጣኑ እንዲህ ይላል። ይህን ቪዲዮ ተመልከት እስቲ አቶ ስዬ፣ ይሄ ህዝቡ የሚናገረው ነገር ግን ጥሩ ነው ብለህ ትገምታለህ እኮ ይባላል። ዝም ብሎ መጀመሪያ ሚዲያ ላይ ያረጩትን እውነት ይዘው አድርጎ መጥተው ጋዜጠኛውም ጠየቀው ማለት ነው። Very sad። ትግራይ ውስጥ TPLF ነው ይሄ ሁሉ ትርምስ። Even ፌዴራል መንግስት ያሉ ባለስልጣናት እነሱ የሚልኳቸው የጌታቸው አማካሪ የጌታቸውን ያስተሳሰብ መዋቅር አፍርሶ በፍርሃትና በመሬት ርዕደት የቀየረበት አንድ አማካሪ አለ። TPLF ን ለማፍረስ ነው። TPLF ለትግራይ ህዝብ ተውለት፣ ያፍርሰው የትግራይ ህዝብ ከፈለገ። ይሄ የሚሆነው ምርጫው ሲደርስ ካልመረጠው ይሄዳል እኮ TPLF። የክልል ምርጫ ላይ የፌዴራል መንግስት አስመራጭ ኮሚቴ እኮ ነው የሚመጣው። እናንተ ፓርቲ መስርቱ። የፕሮፌሰር ማን ነው መድሃኔ የምስራቅ አፍሪካ የ security አማካሪ፣ የአፍሪካ ህብረት እስከ ማማከር ሌሎች ዶክተሮችም አሉ።
ፓርቲ መስርቱ። በውጭ ሀገር ባዳበራችሁበት እውቀት ኑና ትግራይ ውስጥ ፖለቲካ ፓርቲ መስረታችሁ እኩያ ትልልቅ ፓርቲ ፍጠሩ። ህዝቡን መተንፈሻ ያገኛል። እናንተ በአቋራጭ የፓርቲ ገጠር ለገጠር መንደር ለመንደር ማደራጀት፣ ideology መቅረጽ እሱ ወረቀት ላይ ሊቀርጽ ይችላል። ያን ወደ ገጠር ከምናደርግ እዚህ ላይ ያለውን ከፌዴራል መንግስት አንዳንድ ባለስልጣን ጋር በጥፊ ብለን 15 20 የሆንን የ elite ፓርቲ መስርተን እግራችንን የ middle class ኡ ምናልባት ካለ ገበሬው ላይ ዘርግተን እንኑር ነው ጥያቄያችሁ። ይሄን ሊያስተናግድ የሚችል ነባራዊ ሁኔታ ትግራይ ውስጥ አለ ብሎ ማሰብ ሞኝነት። ሌላም ቦታ ብልጽግናን መፎካከር የሚፈልግ ኃይል አገር ውስጥ ግባ፣ ተመዝገብ፣ እዚህም ያለው ተመዝገብ፣ በየቦታ ቢሮ ክፈት፣ አላስከፍት ካሉ አጋልጥ፣ የምትችለውን ዋጋ ክፈል። መብት አፍሪካ ውስጥ የሚነጠቅ ነው እንጂ በውጭ ሀገር መንግስታት በሆኑ ኃይሎች መንግስታት ብልጽግናን ጠጋ በልልኝ ከዛ ወንበሮች ከሰበሰብካቸው የፓርላማ ትንሽ አንድ ሀያዋን አምጣ ብለህ ብልጽግናም አይሰጥም። እንጂ የሌለ በጣም የሚገርም እኮ። እኔ ሙሉን ልሰማው ፈልጌ በየቦታውም ተቆራርጦ ተበትኗል። ጌታቸው ባንዳ አይደለም ምናምን። ጌታቸው እኔ አሁን ባንዳ ነው አለም። ጌታቸው የምን ባንዳ ነው? ጌታቸው የመደራደር አቅም የሌለው፣ የስራ ዲሲፕሊን የሌለው፣ ከፍተኛ የስራ ትጋትና ዲሲፕሊን የሚጠይቅ ቦታ በመሆኑ አይመጥንም። ይሄም በተጨባጭ እድል ተሰጥቶት ታይቷል ነው እንጂ ጌታቸው በተለየ መልኩ የትግራይን ህዝብ ሊጎዳ የሚችል ስራ ይሰራል ብሎ እኮ ያወራ ሰው የለም። የሄደበት መንገድ advantage ተወስዶበታል፣ ትክክል አይደለም፣ በህጉ መሰረት አይደለም ማለት ከባንዳ ጋር ምን ያገናኛል? በአንድ ሀገር ውስጥም ባንዳ የሚባል ነገር የለም። ባንዳ ትርጉሙ ራሱ በአንድ ሉዓላዊ ሀገር ላይ የመጣ የሶስተኛ ወገን ጣልቃ ገብነት እንጂ ዜጎች እርስ በርስ በሚያደርጉት መፎካከር ባንዳ አይደለም። የአቶ ስዬም አቶ ስዬ የሚሰራው ስራ እኮ የባንዳ ስራ አይደለም። ተደራጅተህ ፖለቲካ ስልጣን ውሰድ ነው እንደ ፈንታሌ ሚዲያ የምንለው እንጂ አቶ ስዬ 100% አለው ትግራይ ውስጥ ፖለቲካ ፓርቲ ወስዶ፣ እሱ ብቻ አይደለም፣ ትግራይ ውስጥ ያለውን አስተሳሰብ የመቃወም 100% አለው። በአቋራጭ በጥሎ ማለፍ አትምጣ፣ ideology ቅረጽ፣ አደራጅ፣ ወጣቶችን በየገጠሩ ሚድ አስፋፋ፣ አማራጭ ፓርቲ ሆነና ነው እንጂ ማን ነው አቶ ስዬን ባንዳ ሊል የሚችል? አይደለም። ማንም ያለ እኮ የለም። እሱ ባንዳ አይደለም ይላል። ጻድቃን አላፈረሰም መንግስት ይላል። ማፍረስ አይደለም፣ ከዛ በላይ ነው ጻድቃን ሄደው። ጻድቃን by design ነው ምክር ቤቱንና የክልሉ መንግስቱን ያፈረሰው። እሱ ፖለቲካ space ለማግኘት ነው። ግን በሱ interest ክልሉ የከፈለው ዋጋ ግን በጣም ከባድ ነው። እኔ አሁን ጻድቃን ይሄን ለምን አረገ አላረገም አይደለም ጥያቄ። ማድረጉ ህዝቡን አስከፍሏል። አዎ ይሄን ለመናገር እኛ opinion አለን። እሱ ለራሱ political advantage ነው ያፈራረሰው። ግን ህዝብ ነው የቀጣኸው፣ ህዝብ ነው ዋጋ ያስከፈልከው ማለት ጻድቃን ባንዳ ነው ማለት አይደለም። የሄድክበት መንገድ ስህተት ነው ማለት ባንዳ ነው ማለት አይደለም። አሉኝ ብለህም አታልቅስ። ያን ከተቀበልክ ተቀባዩ ያንተ ችግር ነው የሚሆነው። ስለዚህ ይህን እዚህ ጋር ላቁመውና እንግዲህ የአንድ ሰዓት ምናምን ሆኗል። ወደ በኋላ ላድርገው ያኛው የምስራቅ አፍሪካውን በእርግጠኝነት 4 ሰዓት አካባቢ ላይ እመለሳለሁ። ቻናላችን like፣ subscribe አድርጉ። እንግዲህ የነበረ መረዳት ይሄን ነው ይመስለው። ሙሉም ማቅረብ አንችልም። አክሱማይት ሚዲያ ላይ ገብታችሁ ማየት ትችላላችሁ። በተረፈ ልታግዙን ለምትፈልጉ 10270477147 ኮመርሻል ባንክ ብታግዙን ብዙ ሆነን ብንመጣ ማለት ነው። በየቦታው አራት አምስት እንግዲህ የደሞዝ መክፈል የመደራጀት ምናምን አለ። ኦንላይን ላይም የመጠቀም ጉዳይ ያው እኛም ሀገር ብዙ ልምድ የለም፣ ፍርሃትም አለ። Actually ግን በስቱዲዮ ምናምን ቢሆን ብዙ ነገሮች ማድረግ ይቻላል። አብራችሁን ስላመሻችሁ ቻናላችን like፣ subscribe አድርጎ መልካም ሌሊት፣ መልካም አዳር። አሁንም በትግራይ ውስጥ የፌዴራል መንግስት የሚሆን TPLF ም በህግ የበላይነት ብቻ የሚያልቅ የሚጠናቀቅ ጽድት ያለ ፖለቲካ ነው ማድረግ። ሁሉም አትራፊ የሚሆነው በዛ ነው። እነ ስዬም እነ ክብሮምን አግዟቸው እስቲ በገንዘብ፣ በ material፣ በሀሳብ የእነሱም ተሳታፊው ነው። ብዙ ወጣቶች አሉ ትግራይ ውስጥ። እኔ አሁን ትግራይ ውስጥ ተደራጅቶ ፓርቲ እነ ክብሮም አከብራለሁ። እነ ባይቶና፣ አረና ራሱ ሰው ጊዜውን ወስዶ ከራሱ ወስዶ ተደራጅቶ ይሄን ህዝብ መቀየር ፈልጋለሁ ሲል ሰው ደስ ይላል፣ ታከብረዋለህ። ውጤቱ ሌላ ጉዳይ ነው። የተደራጀ የታጠቀ በእውቀት ያሸንፋል። የጊዜ ጉዳይ ነው። እነዚህን ልጆች አማራጭ አድርጎ ማገዝ ነው። የድሮ ርስቴ ነው ብሎ የሌለ ያለ ክስ መስርቶ ልጆች ናችሁ አምጡት ብሎ ፖለቲካ ፓርቲ ይጠየቃል እንዴ? አጃይብ እኮ። እባካችሁ አቶ አባዱላ ጋር ደውሉና እንዴት experience ኡን ሊያካፍላችሁ ይችላል። እኔ እንደሚገባኝ ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ሌሊት፣ መልካም አዳር። እንግዲህ ቻው።